የጽናት ወንድም እህቴ የት ሄደች እያለ እናቱን ሲጠይቃት እሱ እህቱ እንደሆነች ስለሆነ የሚያውቀው እናቲቱ ግን እህቱ እንዳልሆነች ስለምታውቅ ሁልጊዜ እህቴ እህቴ እያልክ አትጠይቀኝ ትመጣለች እያለች ታቆጣዋለች ማለት ነው። ብዙዎቻችሁ በ comment ላይ ጽናት ሚስጥሯን እንዳወቀችባት የእንጀራ እናቲቱ ካወቀች እንደምትገላት ነው፣ ያለምንም ጥርጥር ትገላታለች እያላችሁ ነው። በጣም በትክክል ታደርገዋለች። በጣም ጨካኝ ሴትዮ ስለሆነች ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ዛሬም በጽናት ድራማ ላይ ተመልሼ መጥቻለሁ። ትናንት አልተመቸኝም፣ ትንሽ አጠር አድርጌ ነበር የሰራሁላችሁ። እንግዲህ የጽናት የእንጀራ እናት በጣም በደስታ ቤት ውስጥ ተቀምጣ ጮቤ እየረገጠች ነው ማለት ነው። ምክንያቱም ጽናት በዛው አብዳ በቃ በዛው ሙታ ጫካ ውስጥ የምትቀር መስሏት ሙዚቃ ሁሉ ከፍታ እየጨፈረች ነበረ። ልጇ ደግሞ ጽናት ቤት ውስጥ የለችም፣ ጽናት ጠፍታለች፣ እማዬ እንዴት አንቺ ትጨፍሪያለሽ ትደንሻለሽ ሲላት አባትህ እኮ ደውሎልኝ ትመጣለች ደህና ናት ብሎኝ ለዛ በደስታ ነው ብላ እሱም እንዲጨፍር ታደርገዋለች። እዚህ ጋር በፊት ለፊት የምታዩት የጽናት አፍቃሪ ነው። ከእንጀራ እናቲቱ ጋር ተስማምቶ ቤት ውስጥ ሁሉ ገብቶ ከጽናት ክፍል ጋር በመድኃኒት አስተኝተዋት ልክ ወንድ እንዳስገባች አስመስላ ከአባትዮ ጋር ልታጣላት ሞክራ በጣም ብዙ ብጥብጥ ተፈጥሮ ነበር በአባትና በልጅ መሀል። አባትዮ በጣም ልቡ ተሰብሯል ማለት ነው። ውዶች ልጄ የት ነው ያለሽው? ያላንቺ ሰው እንደሌለኝ እያወቅሽ ለምን ትተሽኝ ትሄጃለሽ? እያለ በጣም ነበር ልቡ የተሰበረው። የእንጀራ እናቲቱ ግን ወይንም ደግሞ የባለቤቱ ግን ታሾፍበታለች፣ ትመጣለች እያለች ማለት ነው። እሷ የልቧን ሰርታ ነው፣ ግን ደግሞ መድኃኒት የሰጧት የጭንቀት ነው ማለት ነው። በጭንቀት ነው ይቺ ልጅ ወታ ከቤት የሄደችው። ከዛን ግን እዚህ ጋር መድኃኒቱ ከሰራ በኋላ መድኃኒቱ ሲለቃት ግን ራሷን ያገኘችው ጫካ ቦታ ነበር ማለት ነው። እና በጣም ነበር ያሳዘነችኝ። በልጅነቷ እናቷን አታለች። እዚህ ጋር ደግሞ በእንጀራ እናት መከራዋን እየበላች ነው ያደገችው። አሁንም ደግሞ እንደዚህ በጣም ነበር ልቧ የተሰበረው። ጓደኛዋ የእንጀራ እናቲቱን ክፋት ሳታቅባት አትቀርም እና ስለዚህ ደግሞ አባትየው በጣም ተስፋ ቆርጦ መንገድ ላይ ሆኖ ራሱ በአይን እንትን ነበር ሲፈልጋት የነበረው። እውነት የሟች እናቱ የሟች ሚስቱ አደራ ስለሆነች በጣም ከባድ ነበር ለእሷ ያለው ፍቅር፣ ለጽናት ያለው ፍቅር አባትየው በጣም ይለያል። እዚህ ጋር ይሄ የምታዩት የጽናት አፍቃሪ ነው። እሱ ራሱ ብዙ ነገር ጽናትን ስላደረጋት በጣም ፈርቷል። መታሰር አልፈልግም፣ ፖሊስ ጣቢያ መሄድ አልፈልግም እያለ የእንጀራ እናቲቱን አንቺ ነሽ እንደዚህ ያደረግሽው እያለ እየተቆጣ እየጮህባት ነበረ። የእንጀራ እናቲቱ ግን በጣም አስመሳይ ናት ማለት ነው። በነገራችን ላይ ጽናትን ካሳበደች እና ከጨረሰች በኋላ ልክ ወደ አባትዮ ትሄዳለች ማለት ነው። ምክንያቱም ሁለቱን ካገለለቻቸው፣ ሁለቱን ከገደለያቸው የባለሙሉ ንብረት ወራሽ የምትሆኑ እሷ ናት። ምክንያቱም ህጋዊ ሚስቱ ስለሆነች እና ለገንዘብ ብላ ይሄን ነገር ካደረገች አሁንም ጽናትን ከመግደል ወደ ኋላ አትልም። ሚስጥሩን እንዳወቀችባት ካወቀች ትገላታለች ብዬ እኔም ፈርቻለሁ። ብቻ ግን የምናየው ይሆናል።